አራተኛው ፕሬዝዳንታዊ ምርጫ በሶማሌላንድ እየተካሄደ ነው። ይህ ፕሬዝዳንታዊ ምርጫ ለሶማሌላንድ ሕዝብ ሰላም፣ ልማትና አንድነት ወሳኝ መሆኑን ዜጎች ገልጸዋል። ምርጫው በ2021 መደረግ የነበረበት ቢሆንም በተለያዩ ምክንያቶች ግን ለ2 ዓመታት ተራዝሞ በዛሬው ቀን እየተካሄደ ይገኛል። በዚህ ምርጫ ሶስት ፓርቲዎች እየተፎካከሩ ሲሆን ተመራጭ የሚሆነው ፕሬዝዳንት የሶማሌላንዳውያን ፍላጎቶችን የማሳካት የቤት ስራም ይጠብቀዋል። ታሪኩ ለገሰ ከሶማሌላንድ ሀርጌሳ ምርጫውን ተከታትሎ ያደረሰን መረጃ አለ፣ እንከታተለው።
አመሰግናለሁኝ። እንግዲህ ሶማሌላንዳውያን ዛሬ አራተኛውን ፕሬዝዳንታዊ ምርጫ እያካሄዱ ነው የሚገኙት። በዚህ በአራተኛው ፕሬዝዳንታዊ ምርጫ እንግዲህ ከ1.2 ሚሊዮን በላይ ሰዎች ድምጽ ለመስጠት ተመዝግበው ድምጻቸውን እየሰጡ ይገኛሉ። እንግዲህ በሶማሌላንድ ስድስት ክልሎች አሉ። በእነዚህ ስድስት ክልሎች ደግሞ ከ2000 በላይ የምርጫ ጣቢያዎች ተዘጋጅተው በእነዚህ ከ2000 በላይ የምርጫ ጣቢያዎች ደግሞ እነዚህ ከ1.2 ሚሊዮን በላይ የሚሆኑ ሰዎች ድምጻቸውን እየሰጡ የሚገኙ ነው ማለት ነው። እንግዲህ በዚህ አሁን እኛ በምንገኝበት በሀርጌሳ ከተማ የምርጫ ጣቢያዎች ተዘዋውረን እንደተመለከትን በርካታ የሶማሌላንድ ዜጎች የድምጻቸውን በመስጠት ላይ ነው የሚገኙት። እንግዲህ ሶስት ተፎካካሪዎች አሉ፣ በቀጣይ ፕሬዚዳንት ሆነው እንዲመጡ ማለት ነው። እነሱን በቀጣይ ሊያስተዳድሩ የሚችሉ ፕሬዚዳንት ሆነው ሊመረጡ ሶስት ተፎካካሪዎች አሉ ማለት ነው። እነዚህ ተፎካካሪዎች ከኩልሚዬ፣ ዋዳኒና እንዲሁም ደግሞ ዩሲአይድ ፓርቲን ወክለው የሚወዳደሩ ናቸው ማለት ነው። እንግዲህ በተለይም የወቅቱ ፕሬዚዳንት ሙሴ ቢሂ በዚህ ለሁለተኛ ጊዜ ፕሬዚዳንት ሆኖ ለመመረጥ እንዲሁም ደግሞ ሌሎች ተፎካካሪዎች ደግሞ የመጀመሪያ ፕሬዚዳንት ሆነው ሶማሌላንድን ለማስተዳደር የፉክክር እያደረጉ ነው የሚገኙት ማለት ነው። በዛሬው ቀን በዚህ በሚደረገው ፉክክር በተለይም ሶማሌላንዳውያን ከ2003 ጀምሮ የቀጥታ ህዝቡ በቀጥታ ፕሬዚዳንታቸውን የመምረጥ ተግባር ውስጥ ገብተዋል ወይም ደግሞ በቀጥታ ፕሬዚዳንታቸውን ሲመርጡ ነበረ። አሁን ይሄ ለአራተኛ ጊዜ ነው የሚካሄደው። በእርግጥ ለስድስት ጊዜ ነው ፕሬዚዳንታዊ ምርጫ ከዛ ከአሁኑ ጋር የሚካሄደው። ሁለቱ ፕሬዚዳንታዊ ምርጫዎች በቀጥታ ህዝቡ ተሳትፎ ያልነበረባቸው ነበሩ። ከ2003 በኋላ ግን በቀጥታ ህዝቡ ተሳትፎ አድርጎ የሚፈልገውን ፕሬዚዳንት መምረጥ የሚችልበት ሁኔታ ነው ያለው ማለት ነው። በዛሬው ቀን እየተካሄደ የሚገኘው በሀርጌሳ፣ በተለይም እኛ በተገኘንበት በሀርጌሳ ከተማ ባሉ የምርጫ ጣቢያዎች በርከት ያሉ ማለት ነው፣ በተለይ በርከት ያሉ የምርጫ አስፈጻሚዎች ባሉበት እንዲሁም ደግሞ ታዛቢዎች ባሉበት የምርጫ ሂደቱ እየተከናወነ፣ የድምጽ አሰጣጥ ሂደቱ እየተከናወነ ነው የሚገኘው ማለት ነው። የሶማሌላንዳውያን በዚህ የምርጫ ሂደት ላይ ቀጣይ የሚመጣው ፕሬዚዳንት የህዝቡን ፍላጎትና ምኞት ወይም ደግሞ ፍላጎት ማሳካት የሚችል መሆን እንዳለበት በተደጋጋሚ ያነሳሉ። በተለይም ከዲሞክራሲ አንጻር ባለፉት ዓመታት የዲሞክራሲያዊ ልምምዶች ውስጥ ነው የሚገኙትና ይሄ የፕሬዚዳንታዊ ምርጫ በቀጥታ ህዝቡ ተሳትፎ እያደረገበት ያለው ሂደትም የዲሞክራሲ ልምምዳቸው እየተሳካና ጥሩ ሂደት ላይ እንዳለ ማሳያም ተደርጎ ይነሳል ማለት ነው። አሁን ላይ በተለይም እነዚህ በዚህ የፕሬዝዳንታዊ ምርጫ፣ በአራተኛው ፕሬዝዳንታዊ ምርጫ ተመርጦ የሚመጣውና በቀጣይ 5 ዓመታት የሚመራው ፕሬዝዳንት ሆኖ የሚመረጠው ሰው የሶማሌላንዳውያንን ፍላጎት፣ የኢኮኖሚ ፍላጎት፣ የዲሞክራሲ ፍላጎትና ሌሎችንም ማሳካት የሚችል መሆን እንዳለበትም ነው የሚመላከተው ማለት ነው። በተለይም በሶማሌላንዳውያን ዘንድ ባለው በወጣው ህገ መንግስት ዘንድ ሶስት ፓርቲዎች በየ5 ዓመቱ ለፕሬዚዳንት የሚወዳደር እጩ በማቅረብ ይወዳደራሉ። ሶስት ፓርቲዎች ማለት ነው። ከሶስት ፓርቲዎች ውጭ ሌሎች የፕሬዚዳንት እጩ ማቅረብ አይችሉም። ይሄም በህገ መንግስታቸው የተቀመጠ ነው። ከዛ ውጭ ደግሞ በዛሬው ዕለት በሚካሄደው ይህ ፕሬዝዳንታዊ ምርጫ የሶማሌላንዳውያን ሁለት ነገሮችን ነው የሚያከናውኑት ወይም ለሁለት ነገር ድምጽ ይሰጣሉ። አንዱ ፕሬዝዳንትን ለመምረጥ ሲሆን ሁለተኛው ደግሞ ወደ ፓርቲነት ለሚያድጉ፣ ከዚህ በፊት በተለይም የፖለቲካ ማህበረሰብ ሆነው ማህበራት ሆነው የተቋቋሙ አሉ። እነዛን ወደ ፓርቲነት እውቅና ለመስጠትም ድምጽ ይሰጣሉ ማለት ነው። ምርጫ ስርዓት አኳኋን የሚመርጡት የነዚህ የእውቅና የፓርቲ እውቅና ለማግኘት ከ20% በላይ ድምጽ ማግኘት የሚችሉ መሆን አለባቸው የነዚህ የፖለቲካ ማህበራት ማለት ነው። ስለዚህ ያንን እውቅና ካገኙ በኋላ የፓርቲ እውቅናን ይሰጣቸዋል ማለት ነው። ይሄ የሚከናወነው እንግዲህ በ10 ዓመታት አንዴ ነው። በ10 ዓመት አንዴ ነው የሚከናወነው የፓርቲ የምርጫ ወይም ደግሞ እውቅና የማግኘት ስነ ስርዓት። የፕሬዝዳንታዊ ምርጫ ደግሞ በ5 ዓመት አንዴ ነው የሚሆነው ማለት ነው። እንግዲህ አሁን ላይ ለፕሬዝዳንት ፉክክሩ እጩ ያቀረቡ ሶስት ፓርቲዎች ባለፉት 2 5 ዓመታት ስልጣን ላይ ወይም ደግሞ በፓርቲነት የቆዩ ናቸው። እነዚህ በፓርቲነት የቆዩ ሶስቱ ፓርቲዎች ወይም እጩ ፕሬዝዳንትን ያቀረቡ ፓርቲዎች በዚህኛው ምርጫ ምናልባት ድምጽ ካላገኙ፣ ሌሎች ደግሞ ድምጽ አግኝተው የፓርቲነት እውቅና ካገኙ እነዛ ፓርቲዎች ይወርዳሉ ማለት ነው። ከዛ በኋላ እነዚህ እውቅና ያገኙ ፓርቲዎች ደግሞ ለቀጣይ 10 ዓመታት ፓርቲ ሆኑ ሶስቱ ፓርቲ ሆነው በቀጣይ የፕሬዝዳንታዊ ምርጫዎች ሁለት የፕሬዝዳንት ምርጫ 5 ዓመት 5 ዓመት የሚካሄደውን የፕሬዝዳንታዊ ምርጫ እጩ ማቅረብ የሚችሉበት ሁኔታ ይፈጠራል ማለት ነው። ስለዚህ ሁለት ሁነቶች ናቸው ዛሬ የሚከናወኑት። አንዱ ፕሬዝዳንት ለመምረጥ፣ ሁለተኛው ደግሞ ፓርቲ የእውቅና የመስጠት ወይም ደግሞ ወደ ፓርቲነት ለሚያድጉት ድምጽ የመስጠት ስነ ስርዓት ማለት ነው። እንግዲህ በተለይም በዚህ በሶማሌላንድ ባለፉት 2 ዓመታት የፖለቲካ አለመረጋጋቶች ነበሩ። ይሄም የሆነው ምክንያት ይሄኛው የአራተኛው ፕሬዝዳንታዊ ምርጫ መካሄድ የነበረበት በ2021 ነበረ። ምንም እንኳን ባሉት የተለያዩ ምክንያቶች በተለይም የሀገሪቱ በተለይም የሶማሌላንድ ብሔራዊ ምርጫ ኮሚሽን ከኤሌክትሮኒክስ እንዲሁም ደግሞ ከበጀት ጋር ተያይዞ ችግሮች አሉብኝ በማለት ለ2 ዓመት እንዲዘገይ ሆኖ ነው እንግዲህ በዛሬው ዕለት በ2024 ምርጫው እየተካሄደ የሚገኘው ማለት ነው። ስለዚህ ይሄ ምርጫ ለሶማሌላንዳውያን ወሳኝ ነው። አንድም የነዚህን የ2 ዓመት ያለመረጋጋቶችን ለመፍታት፣ ሁለትም ደግሞ እንደ ሶማሌላንድ በተለይም ከ1991 ጀምሮ እንደ ሀገር እውቅና ለማግኘትም ትግሎች ወይም ጥረቶች ሲደረጉ እንደነበር ይታወቃል። አሁን በስልጣን ላይ ያለውም የፕሬዚዳንት ሙሴ ቤኒም አስተዳደር የሶማሊላንድን በሌሎች ሀገራት እውቅና እንደ ሀገር እውቅና እንዲሰጡት የተለያዩ ስራዎችን ሲሰሩ ቆይተዋል ማለት ነው። ስለዚህ ቀጣይ የሚመጡትም ከሶስቱ ፓርቲዎች አንዱ ፕሬዚዳንት ሆኖ ከተመረጠም እነዚህን የእውቅና የማሰጠት ተግባርን የማሳለጥ የማከናወን አንዱ ኃላፊነት ነው። ሌላኛው ደግሞ ኢኮኖሚያዊ ስራዎችን ለሶማሌላንዳውያን ማከናወን፣ ኢኮኖሚን ማምጣት እንዲሁም ደግሞ ሌሎች መረጋጋቶች እንዲፈጠሩ ማድረግ እንግዲህ በምርጫ ቅስቀሳቸው ወቅት ያነሷቸው ተግባራት ናቸው ማለት ነው። ስለዚህ እነዚህን ነገሮች በቀጣይ ሶማሌላንዳውያን የሚፈልጉትና ከሚመጣው ፕሬዚዳንት የሚያስቡት ጉዳይ ነው ማለት ነው። ስለዚህ በዛሬው ዕለት እንግዲህ ከማለዳው 1 ሰዓት ጀምሮ ሶማሌላንዳውያን በምርጫ ጣቢያዎች በመገኘት ድምጻቸውን እየሰጡ የሚገኙት ማለት ነው። ውጤቱ ምናልባትም ዛሬ ካለቀ በኋላ ለሚመጡት ቀናቶች ውጤቱ የሚታወቅ ይሆናል። እንግዲህ በእኔ በኩል ያሉት መረጃዎች እነዚህ ናቸው። ሌሎች መረጃዎችን በምሽቱ ዜና እወጃችን ካሉ ወደ ተመልካቾች እናደርሳለን። ታሪኩ ለገሰ ነኝ ከሀርጌሳ።